እናት የሆነችው የምናውቃት ፎዚያ አወል አዲስ አበባ ላይ አለ የተባለ ባለሀብትን ድል ባለ ድግስ እንዳገባች ሰምተናል። ለመሆኑ ይሄ እድለኛ ፎዚን ያፈሰው ሙሽራ ማን ነው የሚለውን በዚህ ቪዲዮ የምገልጽላችሁ ይሆናል። እንደምናስታውሰው ከ5 ዓመት በፊት የቀድሞ ባለቤቷ የኢሳምና የፎዚ ጉዳይ መነጋገሪያ ነበረ። ፎዚያና ኢሳም የተገናኙት በ1997 ዓመተ ምህረት ነው። ገና ወጣቶች እያሉ ነው የተገናኙት። እናም ለ8 ዓመታት ያህል በትዳር አብረው ቆይተዋል። ሶስት ልጆችንም አፍርተዋል። ነገር ግን እንደምታስታውሱት ከ5 ዓመት በፊት ይሄ ለ8 ዓመት የቆዩበት ትዳራቸው ድንገት በአንድ የዩቲዩብ ቪዲዮ ምክንያት መፍረሱን አውቀናል። ለማስታወስ ያህል ጉዳዩን በአጭሩ ነካነካ ላድርግላችሁ፣ ምናልባት ስለሚረሳ 5 ዓመት ስለሆነው። እንዳልኳችሁ ፎዚና ኢሳም ለ8 ዓመታት ያህል በትዳር ቆይተዋል። ሶስት ልጆችንም አፍርተዋል። ነገር ግን ትዳራቸው በቃሽ በቃኸኝ ሳይባባሉ በድንገት ነው የተቋረጠው እና ፎዚያም ትዳሯን እንዳጣችው እሱም ሌላ ሚስት እንዳገባ የሰማችው በ social media ቃለ መጠይቅ በሚያደርግበት ጊዜ ነው። ጉዳዩ እንዲህ ነው የሆነው። ፎዚያና ኢሳም በትንሽ ነገር ዝም ብሎ ቤት ውስጥ ይነጋገራሉ። ያው ፎዚያ እንዳለችው ማለት ነው። ከዛም ጠዋት ወጥቶ ሄደ። እንደ ማንኛውም ቀን ለስራ ሄዶ ከዛ ማታ እንደሚመለስ ነበረ ፎዚ የምታስበው። ነገር ግን ሳይመለስ ቀረ፣ አደረ፣ ቀጠለ ማለት ነው። ከዛ ከቤተሰቦቹ ጋር በጣም ቅርበት አላት ፎዚ። እናም ኢሳም እኮ እየመጣ አይደለም፣ ስልክም ስደውልለት አያነሳም፣ ምን ሆኖ ነው ብላ ስትጠይቃቸው እኛ ጋ ነው፣ ትንሽ እንግዲህ ግጭታችሁ ትንሽ እስኪበርድ ድረስ እዚህ ይቆይና ይመጣል አሏት። እየጠበቀች ነበረ። እንዲሁ በቀላሉ የልጅነት ትዳሯን አጣዋለሁ ብላ አላሰበችም። እናም ቤተሰቦቹም ሂድ ወደ ልጆችህና ተመለስ፣ በቃ እኛ ጋር መሆን ልክም አይደለም፣ ባለትዳር ነህ፣ ሂድ ይሉታል። ሳይሄድ ልጆቹ ምን ላይ እንደሆኑ ሳያይ ጊዜያቶች ያልፋሉ። ፎዚያም ይመጣል ብላ መጠበቋን አላቆመችም። ወላጅ እናቱና እህቶቹ ቤተሰቦቹ ኧረ ሂድ ትዳር ያለ ሰው ነህ የሚል ጭቅጭቅ ሲያበዙበት ከቤት ጥሎ ይወጣል። እናም ልጆችን የወለደች እንደውም የመጀመሪያ ልጇ 18 ዓመት የሞላት እንደሆነች ሲያውቁ አይ በቃ የትዳር ግንኙነት ወይም የፍቅር ግንኙነት ኖሯቸው አይደለም ወደሚለው ድምዳሜ ደርሰው ማጣራታቸውን አቆሙ። እናም በቃለ ምልልሱ ወቅት እንደምታስታውሱት መሊካ ፈቂን ከማመስገን ውጭም በትዳሬም ደስተኛ ነኝ፣ ትዳሬን የማፍረስ እቅድ የለኝም፣ በልጆቼ ደስተኛ ነኝ የሚሉ ነገሮችን ተናገረ። ይህንን እንግዲህ የተናገረው ከቤት ወጥቶ ነው። እናም ልጆቹን አያይም፣ አይጠይቅም፣ ምን በሉ ምን ጠጡም አያይም። እንግዲህ እንደ ፎዚያ እና እንደ ኢሳም ሀበሻ ታላቅ እህት ጀሚላ ገለጻ ማለት ነው። እናም ይሄ ነገር በጣም ገረማቸው። ትቶኝ ሄዷል። ልጆቻችን ምን እየበሉ እንደሆነ፣ ምን እየጠጡ እንደሆነ፣ ቤት ኪራይ ምን እንደምከፍል፣ ለትምህርት ቤት ምን እንደምከፍል አያውቅም፣ አይጠይቀኝምም፣ አያገባኝም አይነት ስሜት።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። Like፣ share፣ subscribe አድርጉ። የሰሞኑ መነጋገሪያ ትላንትና የወጣውን መረጃ ደግሞ ብቅ አድርጌላችኋለሁ ማለት ነው። እንዴት ናችሁ? ሰላማችሁ ይብዛ። በ like በ share ግቡ። የምትወዱኝ የምወዳችሁ ሰላማችሁ ብዝዝት ይበልልኝ እና እቺ እህታችን እንግዲህ የኢሳም አበሻ ባለቤት ፎዚያ አወል ሁላችሁም የምታውቋት በብዙ በደል በብዙ መከራ ውስጥ ያለፈች እህታችን ዛሬ ላይ ግን ተድራለች ማለት ነው። ድል ባለ ሰርግ አንድ ባለ ሀብታም አዲስ አበባ ውስጥ አግብታለች። ባለ ሀብት አለ የተባለ ራሱን ደብቆ ነው እንግዲህ የመጣው። ፊቱ ምናምን አይታይም። የተለቀቀው መረጃ ፊቱን ተደብቆ ግን እና በጣም ደስ ይላል ማለት ነው። ብዙዎች ደግሞ እያሉ ያሉት ኧረ ራሱ ነው ሂሳም ሀበሻ ራሱ ነው፣ እንደገና እንትን ብሎ ነው፣ እንደገና እንደ አዲስ አግብቷት ነው፣ እንደገና ተሞሽረው ነው፣ የልጆቿ አባት እሱ ነው የሚሉም አሉ። Comment ላይ አይ አይደለም ሌላ ባለትዳር ነው የሚሉም አሉ። እንግዲህ መግቢያ ላይ ያሰምቻችኋለሁ ስለ ፎዚያ ማለት ነው። መጀመሪያ ላይ ከኢሳም ጋር እንዴት እንደነበረ ትዳራቸው እንዴት እንደተበጠበጠ ምን እንደሆነ መግቢያ ላይ ሰምታችሁታል ማለት ነው። እና በአሁኑ ሰዓት ላይ ግን ዛሬ ላይ በትላንትናው ዕለት እንዳገባች እንግዲህ ሚዲያ ላይ እየተንሸራሸረ ያለው ነው። ፊቱ አይታይም፣ የእጁ ጸይምነት ምናምን፣ እጆቹ ግን የሚታዩት ራሱ ሂሳም ሀበሻ ይመስላል። እና ብዙዎች ያሉት ከእሷ ጋር ታርቆ እንደገና እንደ አዲስ ተሞሽረው ነው ሂሳም ነው የሚሉም አሉ ማለት ነው። ለማንኛውም ፎዚ በጣም የተበደለች ልጅ ስለሆነች እንኳን ደስ አለሽ፣ መልካም ትዳር ይሁንልሽ እህታችን ማለት ነው።
በጣም ተጎድታለች። እንግዲህ ኢሳም ሀበሻ ጋር የሶስት ልጆች እናት ስትሆን ሶስት ልጅ አብረው አፍርተዋሉ። እንዲሁም በደስታ በብዙ ነገር አብረው አሳልፈው ከልጅነት ጀምረው የትዳራቸው የሁለቱም የመጀመሪያ ትዳር ወይም ደግሞ ፍቅር የሚባለውን ነገር ሁለቱም ገና በልጅነታቸው የጀመሩት ነገር ነው ማለት ነው። እንዲሁም በአንድ አካባቢ ተወልደው እንዳደጉና የአንድ አካባቢ ሰዎች እንደሆኑም ብዙዎች ይናገራሉ። ለማንኛውም ማለት ነው በጣም በሚያሳዝን ሁኔታ ቅስሟ ተሰብሮ ራሷን ስታ ብዙ ነገር ሆና ነበረ። ግን የእሱ ቤተሰቦች ደስ የሚሉት የኢሳም ሀበሻ ቤተሰቦች ማለት ነው ከእሷ ጎን ነበሩ። እህትየውም የኢሳም እህትም እናቱም ከእሷ ጋር ሚዲያ ላይ ሁሉ እየወጡ ከእሷ ጋር ለእሷ ምስክርነት ሲሰጡ ነበረ ማለት ነው። እንዲሁም ራሳቸውን ለማቋቋም ከእህትየው ጋር አብረው ዲዛይን የእስላሞች የልብስ ዲዛይን ከፍተው ነበረ ማለት ነው። ዲዛይነርም ሆነው ነበረ፣ በዩቲዩብም ሲንቀሳቀሱ ነበር ማለት ነው። በጣም ያሳዝናል ማለት ነው። እንግዲህ ባልተገባ ሁኔታ እቺ ትልቋ ሴትዮን ነው ያገባው ማለት ነው። ኢሳም ሀበሻ እንግዲህ ያገባው ሰምታችሁታል ማለት ነው። በእድሜ የማይገናኙም በጣም ትልቅ ሴት ናት። በዛን ሰዓት ራሱ ሲያገባት የ18 አመት ልጅ ያላት ትልቅ ሴት ናት ማለት ነው። እና በየአረብ ሀገር የምትዞር የምትሰራ እና ብዙዎች ለገንዘቧ ብሎ ነው እናቱ የምታክል ሴት አግብቶ። ከሚገርማችሁ በመልክ ራሱ ምንም አይመጣጠኑም። እንዲህ ፎዚ እኮ ማር ናት ስታምር እችን የመሰለች አሁን ራሱ ውበቷ አለ። አሁን ራሱ ገና እናት የ15 አመት ልጃገረድ ነው የምትመስለው። በጣም ነው የምታምረው ማለት ነው። እንግዲህ ባል ተብዬው ይሄ ነው፣ ጀርባውን ነው የሚሰጠው ማለት ነው። እስካሁን ፊቱን አላሳየም። ፎዚ ግን በጣም አምሮባት አይተናል ማለት ነው። ደስ ይላል፣ እግዚአብሔር ይመስገን። እናም ብዙዎች እያሉ ያሉት እሱ ነው፣ ሂሳም ራሱ ነው፣ እንደገና ታርቀው ነው የሚሉ አሉ። እረ አይደለም፣ ባለ ሀብት ነው። እኔም እንደሰማሁት እንግዲህ መረጃ ማለት ነው አዲስ አበባ ውስጥ አለ የሚባል ባለ ሀብት እንጂ ያገባችው ሂሳም ሀበሻ አይደለም። ሂሳም ከዛችኛይቱ ልጅም ወልዷል ከትልቋ ሴትዮ እና አግብቶ እየኖረ እንደሆነ ሁላችንም እናውቃለን። ፎዚ እንኳን ደስ አለሽ፣ በጣም ደስ ብሎናል። በዛ ላይ ብዙ አመት ቆይታለች ካለ ትዳር ማለት ነው። እንግዲህ ከተፋቱ ብዙ ቆይተዋል። 5 አመት ሆኗቸዋል። 5 አመት ሙሉ ካለምንም ነገር ቁጭ ብላ ብቻዋን ያለች ሴት ናት። ከ5 አመት በኋላ ነው እንግዲህ ትዳር የያዘችው። ልጆቿም ራሳቸውን ችለዋል ማለት ይቻላል። ሶስት ልጆች እንደነበራት ነው ከኢሳም ሀበሻ በዛን ሰዓት ላይ። እና ለማንኛውም ትዳራችሁ ያማረ የሰመረ ይሁን ማለት ነው። ፎዚ በጣም የምታሳዝን ልጅ፣ በጣም መልካም ልጅ፣ በጣም ጥሩ ልጅ ከሚባለው በላይ ናት ማለት ነው። የእውነቴን ነው ምለው ያችኛይቱ ጋር በምንም አይመጣጠኑም። አንደኛ ውበትም እቺ ናት የምትበልጠው፣ እድሜም እቺ እኩያው ናት። አብረው ነው ከህጻነት ጀምረው ነው እንግዲህ ፍቅር ጀምረው እዚህ ደረጃ የደረሱት። ለሁለቱም የመጀመሪያ የፍቅር ሀሁ የተማሩበት ነው። እሱ በሷ እሷ በሱ የተማሩበት ነው ማለት ነው። እና አሁን ግን ሁለቱም ያሉበት ቦታ ላይ በጣም በሚያሳዝን ሁኔታ መለያየታቸው በተለይ በልጆቹ ጉዳይ ላይ በጣም ያሳዝናል። ምክንያቱም አንድ ሰው የራሱን ስሜት ብቻ ማየት የለበትም። የሶስት ልጆች እናት ሆና እሱ ለገንዘብ ብሎ አንድን አሮጊት ተከትሎ ሄዶ እንዲሁም ፊልምም አልሰራም ስለ ሃይማኖቴ ስለ ዲኔ አስተምራኛለች ምናምን እያለ እሷ ጋር እየሆነ ምንም ግንኙነት የለንም ጥሪሪ ሲል ቆይቶ መልሶ እሷ ነው አግብቶ ከእሷ ጋር ቁጭ ነው ያለ ማለት ነው። እና ፎዚዬ እንኳን ደስ አለሽ። የምር ፎዚ አወል የተባረከ ትዳር ይሁንልሽ። እውነት እግዚአብሔር ይካስሽ ነው ምለው። ከበፊቱ በጣም የተበደለች ናት። ምንም ባላሰበችው ሁኔታ ነው የልጅነት ትዳሯን የልጆቿን አባት አጣዋለሁ ብላ ባልገመተችና ባላሰበችው ሰዓት ነው እንደ ድንገት ያጣች ማለት ነው። እና በጣም ቅስም ሰባሪ ነበረ። በዛን ሰዓት በጣም ተጎድታለች። ሚዲያ ላይ ሞታ ነበረ። ግን ካጠገቧ ደስ የሚለው እህቶቹና እናትየው በጣም ከእሷ ጋር ነው የነበሩት፣ ከእሷ ጎን እንደሆኑ እሱን ሲከሱት እሱን ሲወቅሱት ነበረ። ወጥተው እንዴት እህቴ መሰከረችብኝ ብሎ እሱም ከእህቱ ጋር ተጣልቶ ብዙ ሰጣ ገባ ነበረ። የዛሬ 5 አመት ትዝ የሚላችሁ ሴፉ ላይም ቀርበዋል። በተለያየ ሚዲያ ላይ ሲቀርቡ ነበር YouTube channel ላይ። እግዚአብሔር ይመስገን ዛሬ ላይ ግን ምንም ሆነ ምንም እሷም ትዳሯን ይዛለች።
ፈጣሪ ያሳምርልሽ ነው ምለው። በጣም ተበድላለች፣ በጣም አልቅሳለች። በዛን ሰዓት ራሷን ስታለች አግብቻለሁ በሚል ጊዜ እንግዲህ ኒካሽን አውርጃለሁ ብሎ ሳይነግራት ነው ሄዶ ያገባ። በዛም ጭቅጭቅ ተነስቶ ነበረ። እንዴት በኒካ ላይ ኒካ በልጆቹ እናት ላይ እየተባለ ማለት እሷ መፈታቷን ሳታቅ ነው እሱ ሄዶ ያገባው ማለት ነው። እና ብዙ ነገሮችን በጣም ያሳዝናል ብቻ ስለ ሁሉም ነገር ማለት ነው። እግዚአብሔር ይመስገን። ዛሬ ላይ ግን መገፋትም አንዳንዴ ጥሩ ነው። ዛሬ ደግሞ የተሻለ ህይወትና ጥሩ ነገር እንደሆነ ነው። መጨረሻውን ያሳምር። ያው ሚዲያ ላይ ሲወጣ አንድ ሰው ጥሩ ነው እንዲህ ነው ተብሎ ይወራል። እንግዲህ እስካሁን በሰማነው ሰውየው በጣም ገንዘብም ያለው በጣም ጥሩ ሰው እንደሆነ ነው ያገባች የሚባለው። እንዳልኳችሁ ደግሞ ኧረ ኢሳም ራሱ ነው እንደገና ተሞሸሩ፣ ያችኛይቱን ተዋት። መጀመሪያም ለገንዘብ ብሎ ነው እየገባ፣ አሁን ታርቀዋል ተመልሷል ተብሎም እየተወራ ነው። እውነቱ እንግዲህ እስካሁን ፊቱ ለምን ፊቱ ተደበቀ? ይህ ሰው የተደበቀው ፊቱን የተደበቀው ሰውዬ ለምንድን ነው ግን? ሁላችንም ጥያቄ ሆኖብናል። ምክንያቱም የፎዚ ባል ከጀርባው ምን አለ? ትዳር አለ ወይ? ልጅ አለ ወይ? ምንድን ነው ሊደበቅ የፈለገ? ግን እኔ አንዳንድ ነገር ልንገራችሁና ብዙ ጊዜ ባሎች ሰርግ ሲደገስ ፊታቸውን ማያሳዩ ለምለም አሁን ሚዲያ ላይ ፊቴ መውጣት የለበትም፣ ቪዲዮ ላይ አልወጣም፣ ሚዲያ አይለቀቅም ስላለ ነው አልፈልግም ብላ የተወችው ማለት ነው። ለምለም የተንቢ ማለት ነው። እና ከዛም ያ ሰው ልጅ እንዳለው ትዳር እንዳለው ነው የሰማችው መጨረሻ ላይ፣ በዛ ነው የተወችው ማለት ነው። ለምለም ታሪኳን ነግራናለች። እና አሁንም ይህ ሰውዬ ከጀርባው የሆነ ነገር አለ። ዳግም እንዳትጎዳት፣ ሌላው ሌላ ነው፣ ግን እችን ሴት ዳግም እንዳትጎዳ ፎዚ ትንሽ ሀሳብ እና ስጋት አለኝ። ለምን ፊቱን አላሳየም? ማን ነው እሱ? ለምንድን የሚደበቀው? መደበቅ ምን አስፈለገ? ይሄ ትንሽ አጠራጥሮኛል። ምክንያቱም ፊቱን መደበቅ የለበትም ነው ወይስ ደግሞ እንትን እየሰሩ ነው፣ ማስታወቂያ እየሰሩ ነው? ግን አገባች ነው ሰርግ ነው ተብሎ ብዙዎች ለቆታል። እንዲሁም ጉርሻ page ም ለቆታል። ጉርሻ ደግሞ አይዋሽም፣ እንዳገባች ነው የለቀቀው መረጃው። ይሁን እንጂ ታዲያ ለምን እሱ ፊቱን ደበቀ? ይሄ ትንሽ ያጨቃጭቃል። ፊቱን በመደበቁ እንደምታዩት እዚህ ጋር ፊቱ አይታይም፣ የትም ቦታ ላይ ፊቱን ደብቋል። ይሄ ትንሽ ያጠራጥራል። ዳግም እንዳይጎዳት ሌላ ነገር ሳይሆን እንዳትጎዳት። ለማንኛውም ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ሀሳብ አስተያየት ስጡ እስኪ።